ጥብቅ ክትትልና ቁጥጥር ማድረግ መቻል አለብን።
በንግድ ስራ የምትተዳደረውና ኑሮዋን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ልዩ ስሙ ሳሪስ ብሔረ ጽጌ አካባቢ ያደረገችው ወይዘሮ መቅደስ ግዛው በምሽት በበጎ ፍቃድ አካባቢዋን ስትጠብቅ ነው ያገኘናት። ለመሆኑ ወደዚህ የበጎ ፍቃድ ተግባር ለመግባት እንዴት ወሰንሽ ስንል ጠየቅናት።
የሀገር ሰላም ስትሆን ነው መተኛትም ቤተሰብም የሚኖረው ማለት ነው። ያው ልጆቼም ሰላም እንዲሆኑ ቤተሰቤም እናትም አባትም አለኝ፣ እነሱም ሰላም እንዲተኙ እኔ ወጥቼ አካባቢን እጠብቃለሁ።
አካባቢን በምሽት በመጠበቅ ተግባሩ በተለምዶ ብሔረ ጽጌ ተብሎ በሚጠራው አካባቢ ልክ እንደ ወይዘሮ መቅደስ ሁሉ ሌሎች ወጣቶችም ተሰማርተዋል። በስራቸውም ታዲያ ውጤት እንዳገኙ ነው የሚናገሩት።
እኛ በመውጣታችን at least ወላጆቻችን በሰላም እንዲተኙ አድርገናል ብለን እናስባለን።
በፊት ከነበሩ ንጥቂያዎች ምናምን ምናምን የተሻለ ነገር ስራ ተሰርቷል። በአካባቢ ላይ በአደረጃጀትም ልክ እንደዛው ተደራጅቷል። ይሄ መልካም ውጤት ነው የሚል ሀሳብ አለኝ።
ቤት ሰበራ ሁላ ነበረ፣ በተኛበት ሁላ የምትዘረፍበት አይነት ነገር ነበረ። ያው ጨረቃ ቤቶችም ያሉበት ሁኔታ አለ እና ከዛ አንጻር በቃ ሁሉም ወጥቶ ስለሚጠብቅ ትልቅ ለውጥ ታይቷል።
የበጎ ፈቃድ አገልግሎቱ አካባቢን ከተለያዩ ወንጀሎች ከመጠበቅ ባለፈ በተለያዩ ተግባራቶች የተጠናከረ መሆኑንም ነው በዘርፉ የተሰማሩት ወጣቶች የሚናገሩት።
መጠበቁ እንዳለ ሆኖ በእርዳታው በነቂስ ወጥተን እየረዳን ያለን አልባሳትም ልከናል፣ ዘይት፣ ዱቄት ከዛም አልፎ ተርፎ ከደሞዛችንም አስቆርቆርጠን ሰጠናል።
ይህ የህዝባዊ ኃይል አደረጃጀት ያው ሰላምንና ጸጥታን ከማስፈን አንጻር ነው። ሁለተኛው ደግሞ የዘመቻ ማስተባበሪያ ዘመቻው ላይ ላሉ ሰዎች፣ ለተጎዱ፣ ለተፈናቀሉ ሰዎች ገቢዎችን የተለያዩ ገቢዎችን በማሰባሰብ ይሄንን በጎ ፍቃድ ተጨማሪ ግብአት በመሆን እያገለገልን ያለ ነው።
ህዝቡ በዚህ መንገድ ተደራጅቶ አካባቢውን ሲጠብቅ ፖሊስን ከማገዝ ባለፈ አስተማማኝ ሰላም ማምጣት ያስችላል ያሉት ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 10 community policing officer የሆኑት ዋና ሳጅን ዳሎ አብዱራህማን ናቸው።
ፖሊስና ማህበረሰብ እንደዚህ ተገናኝቶ ሲሰራ ለቀጣይም ምንም ነገር እንደማይፈጸም ነው። አንድ ሆነን ነው እየሰራን ያለ ነው። ከዚህ አንጻር ወንጀል ቀንሷል።
ህዝቡ በተለይም ወጣቶች በዚህ በጎ ፈቃድ ተግባር ሲሰማሩ የወረዳው አመራር ሰርቶ በማሰራት በኩል ከፍተኛ ኃላፊነትን አሳይቷል ያሉት የወረዳ 10 ዋና ስራ አስፈጻሚ አቶ መንግስቱ መሀሪ በዚህም ህዝቡን ባለቤት በማድረግ ውጤት ማምጣት ተችሏል ብለዋል።
ይህን ተግባር ስንሰራ ህዝባችን፣ አመራራችን ሌት ተቀን ደከመኝ ሰለቸኝ ሳይል አብሮ በማደር ጭምር ማለት ነው። ከጀመርንበት ጊዜ ጀምሮ ይህንን ህዝባዊ ኃይል በተደራጀ መንገድ እንዲደራጅና አካባቢውን በንቃት እንዲጠብቅ እያደረግን ያለንበት ሁኔታ ነው ያለው።
በዚህ የበጎ አድራጎት ተግባር አካባቢን የመጠበቅ ስራ የፖሊስ ተግባር ብቻ አድርጎ ከመመልከት አስተሳሰብ የተቀየረበትን ውጤት ማምጣት ተችሏል ያሉት ደግሞ የንፋስ ስልክ ላፍቶ ክፍለ ከተማ የወጣቶችና ስፖርት ጽሕፈት ቤት ኃላፊው አቶ ተከተል ላይቦ ናቸው።
እንደ ክፍለ ከተማ ከ20 ሺህ ወጣቶች በላይ ናቸው በዚህ በበጎ ፈቃድ ስራ ተሰማርተው እየሰሩ ያሉት። አካባቢውን የመጠበቅ ስራ የፖሊስ ተግባር ብቻ አድርጎ ከመመልከት ወጥቷል ብለን እናስባለን። እኛ ራሳችን ለአካባቢያችን ዘብ ነን በሚል አካባቢያቸውን በንቃት እየጠበቁ የሚሳተፉበትን ሂደት መፍጠር ችለናል። ይሄ አስተሳሰብ ለውጥ በከፍተኛ ሁኔታ መጥቷል ብለን ነው የምናስበው።
አካባቢን የመጠበቅ ተግባሩ ለሌላ ሰው ኃላፊነትን የመስጠት ሳይሆን ራስን በአስተማማኝ ሰላም መሰረት ላይ ማስቀመጥ በመሆኑ ሁሉም በበጎ ተግባሩ በመሰማራት ኃላፊነቱን እንዲወጣም ተጠቁሟል።